ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የድሬቲዩብ ተከታታዮች፣ ዕለታዊ የድሬቲዩብ ዜናዎችን እናሰማለን። ዜናውን እየመራው በርናባስ ሞላ ከእናንተ ጋር ቆይታ የማድረግ ይሆናል። አብራችሁን ቆዩ። ቀዳማዊ እመቤት ወይዘሮ ዝናሽ የአማኑኤልን የአእምሮ ሕክምና ሆስፒታልና የሐምሌን የፌስቱላ ሆስፒታል ጎበኙ። ከቀዳማዊ እመቤት ወይዘሮ ዝናሽ ታያቸው ጋርም የኢፌዴሪ ጤና ጥበቃ ሚኒስትር ዶክተር አሚር አማን ሆስፒታሎችን ተዘዋውሮ ጎብኝተዋል። በጉብኝት ወቅትም በሁለቱ ማዕከላዊ ለሚሰጡት የጤና አገልግሎቶችን ለቀዳማዊ እመቤት ወይዘሮ ዝናሽ ታያቸው ገለጻ ተደርጎላቸዋል። ቀዳማዊ እመቤት ወይዘሮ ዝናሽ ታያቸው በቅርቡ ይፋ ባደረጉት የጽህፈት ቤታቸው የትኩረት አቅጣጫ ላይ ሴቶች ደህንነት ዙሪያ በተለይም ያለዕድሜ ጋብቻ፣ ጠለፋ፣ ተገዶ መደፈርና የሴት ልጅ ግርዛትን ለመከላከል በቁርጠኝነት እንደሚሰሩም ገልጸዋል። በተጨማሪም በአእምሮ ሕክምና ሳቢያ ለተለያዩ አካላዊና ጾታዊ ጥቃት የሚጋለጡ ዜጎችን ተገቢውን የጤና እንክብካቤ እንዲሁም የህግ ድጋፍ እንዲያገኙ በትጋት እንደሚሰሩ መግለጻቸው የሚታወስ ነው። ቀዳማዊ እመቤት ወይዘሮ ዝናሽ ታያቸውም በቅርቡ በአዲስ አበባ ከተማ በመንግስት አንደኛ ደረጃ ትምህርት ቤቶች እየተካሄደ ያለውን የተማሪዎች የምግብ ፕሮግራም በአራት ትምህርት ቤቶች ተገኝተው መጎብኘታቸው ይታወሳል። የተማሪዎች ምግብ ለተማሪዎች የትምህርት አቀባበልና ውጤታማነትን ከፍተኛ አስተዋጽኦ የሚያደርግ በመሆኑ ፕሮግራሙን አጠናክሮ ለማስፋፋት ከሚመለከታቸው አካላት ጋር ውይይት መጀመራቸውን ከቀዳማዊ እመቤት ጽሕፈት ቤት ያገኘነው መረጃ ያመለክታል። ነጋዴዎች ቤታቸው ሆነው ንግድ ፈቃድ ማውጣትና ማደስ የሚችሉበት አሰራር ሊዘረጋ ነው። ነጋዴዎች ቤታቸው ሆነው ንግድ ፈቃድ ማውጣት ሆነ ማደስ የሚችሉበት አሰራር ሊዘረጋ መሆኑ ተገለጸ። አዲስ የንግድ ፈቃድና በጊዜ ገደብ ንግድ ፈቃድ የሚያድሱ ነጋዴዎች በየጊዜው ከሚያነሷቸው ቅሬታዎች መካከልም የአገልግሎት አሰጣጥ መዘግየት ተጠቃሽ ነው። የአገልግሎቱ አለመፍጠን ደግሞ ጊዜያቸውን በአግባቡ እንዳይጠቀሙ እንቅፋት እንደሚሆን ያነሳሉ። ይህ ችግር በየጊዜው እንደሚከሰት በጥናት ያረጋገጠው የንግድ ሚኒስቴርም ለችግሩ መፍትሄ የሚሆን ማሻሻያ በማድረግ ላይ ይገኛል። የንግድ ሚኒስተሩ አቶ መላኩ አለበል ከኤፍቢሲ ጋር ባደረጉት ቆይታም በማምሻው ነጋዴዎች ቤታቸው ሆኖ ንግድ ፈቃዳቸውን ማውጣትና ማደስ የሚችሉበት አሰራር ለመዘርጋት ዝግጅት እየተደረገ መሆኑ ይናገራሉ። ይህ በቴክኖሎጂ የተደገፈው አሰራርን በመዘርጋትም በአዲስ የንግድ ፈቃድ ሆነ በእድሳት ወቅት የንግዱ ማህበረሰብ የሚያጋጥመውን መጉላላትም ያስቀራል ብለዋል ሚኒስተሩ። በቴክኖሎጂ ወደ ስራ ከመግባቱ በፊትም ሙከራ ይደረግበታል ያሉት አቶ አለበል ሙከራውም የብቃት ማረጋገጫ በማይጠይቅ የንግድ ዘርፎች ላይ ለ4 ወራት ይካሄዳል ብለዋል። ቴክኖሎጂውም በቀጣይ ዓመት ወደ ተግባር እንደሚገባ ሚኒስተሩ አያይዘው ገልጸዋል። የኢትዮጵያና የሩሲያ ሕዝቦች ተጠቃሚነት በሚያረጋግጡ ትብብሮች ላይ በጋራ እንሰራለን ሲሉ ፕሬዚዳንት ፑቲን ተናገሩ። የኢትዮጵያና የሩሲያ ሕዝቦችን ተጠቃሚነት በሚያረጋግጡ ትብብሮች ላይ ሀገራቸው ከኢትዮጵያ ጋር እንደምትሰራ የሩሲያው ፕሬዚዳንት ፑቲን ገለጹ። ፕሬዚዳንቱ ፑቲንም 27ኛውን የግንቦት 20 ቀን በዓል አስመልክቶ ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ባስተላለፉት መልእክት ነው ይህንን ያሉት። ፕሬዚዳንቱም በመልእክታቸው ሩሲያ ከኢትዮጵያ ጋር የሁለቱን ሀገራት ተጠቃሚነት በሚያረጋግጡ ትብብሮች ተቀናጅቶ ለመስራት ዝግጁ መሆኗን ገልጸዋል። የኢትዮጵያና የሩሲያ ታሪካዊ ትስስር በማስታወስም የሁለቱ ሀገሮች ሕዝቦች ተጠቃሚነት በሚያረጋግጡ ትብብሮች ላይ በጋራ እንሰራለን ያሉት ፕሬዚዳንት ፑቲን ከዚህ በተጨማሪም በአፍሪካ ሀገር ሰላምና መረጋጋት እንዲሰፍን ለማስቻል በጋራ መስራቱ ተጠናክሮ እንደሚቀጥል እምነታቸው መሆኑን መግለጻቸው ከውጭ ጉዳይ ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመለክታል።